ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አልፈናል። ኢትዮጵያ ከአዘርባጃን ጋር በሕግና የፍትህ ስርዓት ግንባታ ዘርፍ በትብብር መስራት እንደምትፈልግ የፍትህ ሚኒስትር ዴኤታ ተስፋዬ ዳባ ገለጹ። በአቶ ተስፋዬ ዳባ የተመራ ልዑክ ከአዘርባጃን ጠቅላይ አቃቤ ሕግ ካሜራን አሊዩብ ጋር ተወያይተዋል። በኢትዮጵያና በአዘርባጃን መካከል የሁለትዮሽ ትብብር እያደገ መምጣቱን የገለጹት ሚኒስቴር ዴኤታው ትብብሩ በሕግና የፍትህ ስርዓት ግንባታ ዘርፍም ማስፋት እንደሚገባ ገልጸዋል። ሁለቱ ሀገራት በፍትህ ዘርፍ በትብብር መስራት የሚያስችላቸውን ስምምነት እንዲፈራረሙም ለጠቅላይ አቃቤ ሕጉ ግብዣ አቅርበዋል። የአዘርባጃን ዋና ጠቅላይ አቃቤ ሕግ ካሜራን አልዩብ በበኩላቸው የሁለቱ ሀገራት ትብብር እየተጠናከረ መጥቷል ብለዋል። አዘርባጃን በአቃቤ ሕግ ቢሮዎች ያደረገቻቸውን መጠነ ሰፊ የአሰራር ማሻሻያዎች አስመልክቶ ለልዑኩ ማብራሪያ ሰጥተዋል። አቃቤ ሕጉ በህዳር ወር 2017 ዓ.ም በሚካሄደው የተባበሩት መንግስታት ድርጅት የአደንዛዥ ዕፅና ወንጀል ጽሕፈት ቤት ጠቅላላ ጉባኤ ላይ ሚኒስቴር ዴኤታው እንዲሳተፉ ጋብዟል። በአቶ ተስፋዬ ዳባ የተመራው የኢትዮጵያ ልዑክ በአዘርባጃን ጠቅላይ አቃቤ ሕግ ዋና መስሪያ ቤት ያለውን ሙዚየምና በአዘርባጃን ምክትል ጠቅላይ አቃቤ ሕግ ቢሮ የምርመራ ቢሮዎችን መጎብኘቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። በአረጋዊው ካህን ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ የተፈጸመውን አሰቃቂ ግድያ በልዩ ሁኔታ እንደምትከታተለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። በምስራቅ ሸዋ ሀገረ ስብከት በሎሚ ወረዳ ቤተ ክህነት በቢቂያ ደብረ መዊ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ከድቁና እስከ ደብረ አስተዳዳሪነት ሲያገለግሉ የቆዩት ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸው ይታወቃል። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከትን ዋቢ በማድረግ ያመላክተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ግድያው በግፍና በአሰቃቂ ሁኔታ የተፈጸመ ነው ብሏል። ጠቅላይ ቤተ ክህነት በዚህ አሰቃቂ ግድያ ሕይወታቸውን ባጡ የቤተ ክርስቲያኑ አገልጋይና ቤተሰቦቻቸው የተሰማውን ሐዘን ገልጿል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉት ይገኛሉ ብሏል። ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር በመነጋገርና እስከ መጨረሻው ጫፍ በመድረስ ሕጋዊ እልባት እንዲያገኝ እንደሚደረግ ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት በጠበቆች አስተዳደር ሕግ ላይ በትኩረት እየሰራ መሆኑን አስታወቀም። በጠበቆች የአስተዳደር ሕግ እስካሁን ያልተለመዱ አሰራሮች መካተታቸውን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናግረዋል። አክለውም በአማራ ክልል አዳዲስ የጠበቆች አስተዳደር ሕግ መርቀቁንም ገልጸዋል። አዲሱ ሕግ አቅም የሌላቸው ዜጎች ነፃ የሕግ ድጋፍና ፍትህ የሚያገኙበት ነው ብለዋል። በዚህም አቅም የሌላቸው ወገኖች በነፃ የሕግ ድጋፍ ሊታገዙና ፍትህ ሊሰጡ እንደሚገባቸውም አመልክተዋል። ፕሬዚዳንቱ ይህን ያሉት እየተካሄደ በሚገኘው የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ ላይ ነው። የወንጀል መከላከል ስራ በወንጀል የተገኘ ሀብት መመርመር፣ መለየትና ማስመለስ እንዲሁም በሴቶችና በሕፃናት ላይ የሚደርሰውን ጥቃት በተመለከተ ውይይት ይደረጋል ተብሏል። የወንጀል መከላከሉ ስራ የፍትህ አካላትንና መላውን ማህበረሰብ በማሳተፍ የሚሰራ ነው ብለዋል። በወንጀል የተገኘ ሀብት በመመርመር ሌሎች እንዳይፈጽሙት በሚያስተምር መልኩ ፍትህ መስጠት ይገባል ነው ያሉት። በሀብት ምዝመራ የተሰማራውን ሰው እስር ቤት ውስጥ በማስገባት ብቻ ፍትህን ማረጋገጥ አይቻልም። ግለሰቡ ከእስር ቤት ሲወጣ ሚሊዮኔር የሚሆንበት አጋጣሚ አለ። ፍትህ የሚረጋገጠው ሀብትን መርምሮና ለይቶ ማስመለስ ሲቻል ነው ብለዋል። በሴቶችና በሕፃናት ላይ የሚደርሰውን ጥቃት ለመከላከል ሰፊ ስራ መሰራት ይገባልም ብለዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የክልሉ ጸጥታ ኃይሎች ከፖለቲካ ገለልተኛ መሆን እንዳለባቸው አሳሰቡ። አቶ ጌታቸው ይህን ያሉት ትናንት መቀለ ውስጥ በተካሄደው ህዝባዊ መድረክ ላይ ነው። ያም ሆኖ የትግራይን ጊዜያዊ አስተዳደር ለማፍረስ የሚደረገውን እንቅስቃሴ የክልሉ ጸጥታ ኃይሎች ለመመከት መቆም እንዳለባቸው ገልጸዋል። በትግራይ ጸጥታ ኃይሎች ላይ የስም ማጥፋት ዘመቻ በማድረግ ለአደጋ የማጋለጥ እንቅስቃሴ መቆም አለበትም ብለዋል። በጊዜያዊ አስተዳደሩና በህወሓት መካከል ምንም አይነት ጠብ እንደሌለ በድጋሚ ያረጋገጡት ርዕሰ መስተዳደሩ በህወሓት አመራሮች ውስጥ ያለው ልዩነት ግን ወደ ህዝብ መውረድ የለበትም ብለዋል። የትግራይ ህዝብ አሁን ላይ ከመቼውም ጊዜ በላይ ሰላምና አንድነት ያስፈልገዋል ያሉት አቶ ጌታቸው በዚህም የክልሉ ህዝብ የልማቱን ተግባር እያከናወነ ሰላሙንና አንድነቱን መጠበቅ እንዳለበት አሳስበዋል። የኢትዮጵያ ቡና ከዓለም አቀፍ የኒውዮርክ የጨረታ ገበያ ተላቆ በድርድር የሚሸጥበትን መንገድ ለማመቻቸት እየተሰራ እንደሚገኝ የኢትዮጵያ ቡናና ሻይ ባለስልጣን አስታወቀም። ይህን ለማሳካት በቅንጅት መስራት እንደሚገባም የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ተናግረዋል። ዋና ዳይሬክተሩ ይህንን የገለጹት በነቀምቴ ከተማ በመካሄድ ላይ ባለው የቡና ምርታማነትና ጥራት ማሻሻያ ንቅናቄ መድረክ ላይ ነው። የኦሮሚያ ክልል በ2016 በጀት ዓመት እንደ ሀገር ከተመረተው 391793 ኩንታል የቡና ምርት ውስጥ 290755 ኩንታል ቡና ለገበያ ማቅረቡ በመድረኩ ላይ የተመለከተ ሲሆን ይህም 74% የተሸፈነ መሆኑ ተገልጿል። እንደ ሀገር በ2024/25 326,000 ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ገቢ ለማግኘት መታቀዱ በመድረኩ የተገለጸ ሲሆን ይህን አሃዝ በ2029/30 4 ቢሊዮን ለማድረስም በትኩረት እንደሚሰራ በመድረኩ የኢትዮጵያ ቡናና ሻይ ባለስልጣን ይፋ ማድረጉ ተጠቁሟል። ኢትዮጵያ በ2016 በጀት ዓመት በታሪኳ ለመጀመሪያ ጊዜ ከ299,000 ቶን በላይ ቡና ለውጭ ገበያ በማቅረብ 1.43 ቢሊዮን የአሜሪካ ዶላር ገቢ ማግኘቷ የሚታወስ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ሽመልስ አብዲሳ በመድረኩ ባደረጉት ንግግር በቡና መፈልፈያና ማጠቢያ ኢንቨስትመንት ላይ ለሚሰማሩ ባለሀብቶች መንግስት ከሊዝ ነፃ መሬትና ብድር ያመቻቻል ማለታቸውም ታውቋል። የኦሮሚያ ክልል በቡና ምርትና ምርታማነት ላይ ያለውን ከፍተኛ አቅም በበቂ አመራር ሰጭነት መጓደል ምክንያት በሚፈለገው ልክ ወደ ትሩፋት ሳንቀይር ቆይተናል ማለታቸውንም ከኦቢኤን ያገኘነው መረጃ ያሳያል። የዘርፉ ምሁራን የኢሬቻን እሴትና መልካም ገጽታ የሚያጎላ ስራ እንዲሰራ የኦሮሚያ ክልል ባህልና ቱሪዝም ቢሮ ጥሪ አቀረበ። 38ኛው የጉሜ በለል የውይይት መድረክ ኢሬቻ የተስፋና የመልካም ምኞት መገለጫ ነው በሚል መሪ ሀሳብ በአዲስ አበባ እየተካሄደ ነው። የክልሉ ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሩ በመድረኩ ላይ ባደረጉት ንግግር ኢሬቻ የኦሮሞ ሕዝብ በጋራ የሚያከብረው የገዳ ስርዓት ነጸብራቅ የሆነ የምስጋናና የአንድነቱ ማሳያ ነው ብለዋል። በአሁኑ ወቅትም በስፋትና በድምቀት እየተከበረ መሆኑን ገልጸው በተለይም የዘርፉ ምሁራን የኢሬቻን እሴቶችና መልካም ገጽታዎች የሚያጎሉ ስራዎች እንዲሰሩ ጥሪ አቅርበዋል። ኢሬቻ ከኦሮሞ ሕዝብ አልፎ በተለያዩ ብሔር ብሔረሰቦች ዘንድ እየተከበረ መሆኑን በመግለጽ ኢሬቻን በዓለም ቅርስነት ለማስመዝገብ እየተሰራ መሆኑንም ተናግረዋል። ኢሬቻ ላለፈው ምስጋና ለሚመጣው ደግሞ ጸሎት የሚቀርብበት እንደሆነ ገልጸው የኢሬቻ በዓል የሚከበርባቸው መልካዎች 74 መድረሳቸውን ጠቁመዋል። በመርሃ ግብሩ ላይ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛን ጨምሮ የዩኒቨርሲቲ መምህራን፣ ምሁራንና ጥሪ የተደረገላቸው እንግዶች ተገኝተዋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። እስራኤል በሊባኖስ በፈጸመችው የአየር ጥቃት በሊባኖስ የነበረው የሐማስ መሪ ፋታህ ሻሪፍ አቡ አልአሚን መገደሉን ቡድኑ አስታወቀ። ፋታህ ሻሪፍ አቡ አልአሚን እስራኤል በደቡብ ሊባኖስ በፈጸመችው ጥቃት የተገደለው ከባለቤቱና ከልጆቹ ጋር ጭምር እንደሆነ ሐማስ ባወጣው መግለጫ ይፋ አድርጓል። የቡድኑ መሪ የተገደለው ከቤተሰቦቹ ጋር በተቀመጠበት በደቡባዊ ሊባኖስ በፍልስጤማውያን ስደተኞች መጠለያ ውስጥ ነው። እስራኤል መከላከያ ሰራዊት በሊባኖስ ታጣቂ ቡድን ሂዝቦላ ላይ የሚፈጽመውን የአየር ጥቃት አጠናክሮ መቀጠሉን አስታውቋል። በትናንትናው ዕለትም የእስራኤል ጦር በሊባኖስ በፈጸመው የአየር ጥቃት ነቢል ካውክ የተባለውን የሂዝቦላ ቁልፍ ከፍተኛ አመራር መግደሉን አስታውቋል። አሁን ደመሰስኳቸው ያላቸው የሂዝቦላ አመራር አባላት ቀደም ባለው ጊዜ በእስራኤል ላይ የተፈጸሙትን የተለያዩ ጥቃቶች ሲያቀነባብሩና ሲመሩ የነበሩ ናቸው ብሏል ሰራዊቱ በመግለጫው። እስራኤል ባለፈው አርብ በሊባኖስ በፈጸመችው ጥቃት የሂዝቦላህን መሪ ሐሰን ናስረላህን ጨምሮ 20 የሂዝቦላህ ከፍተኛ አመራሮች መገደላቸውን ሮይተርስ ዘግቧል። ይህ በእንዲህ እንዳለ በእስራኤል ጥቃት ወደ 1 ሚሊዮን ሊባኖሳውያን መፈናቀላቸውን የሀገሪቱ ጠቅላይ ሚኒስቴር አስታወቁ። የሊባኖስ ጠቅላይ ሚኒስቴር ናጂብ ማካቲ ካቢኔያቸውን ለአስቸኳይ ስብሰባ ጠርተው ካነጋገሩ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል በሊባኖስ ላይ እየፈጸመችው ባለው ጥቃት ወደ 1 ሚሊዮን የሚሆኑ ዜጎች መፈናቀላቸውን ገልጸዋል። ጠቅላይ ሚኒስትሩ ያለን አማራጭ የዲፕሎማሲ አማራጭ ነው ሲሉም ተደምጠዋል። ዩክሬን የድሮን ማዕበል በመጠቀም በአይነቱና በመጠኑ ከፍተኛ የተባለ ጥቃት በሩሲያ ላይ ፈጸመች። ኪየቭ ጥቃቱን ያደረሰችው በሰባት የሩሲያ ግዛቶች ላይ ነው ተብሏል። እንዲህ አይነት ጥቃት ሩሲያ ዩክሬንን ከወረረች እንደ አውሮፓውያን አቆጣጠር ከየካቲት 2022 ወዲህ ይህ በአይነቱና በመጠኑ ከፍተኛ ነው። ሩሲያ በበኩሏ 125 የዩክሬን ድሮኖችን መትታ መጣሏን ገልጻለች። የሩሲያ መከላከያ ሚኒስቴር እንዳለው ዩክሬን በፈጸመችው የድሮን ጥቃት በርካታ የሲቪል መኖሪያ ቤቶች በእሳት ነደዋል። በተመሳሳይ ሩሲያም በተለያዩ የዩክሬን ግዛቶች የአየር ጥቃት ፈጽማለች። በዛፖሪዚያ ግዛት በተፈጸመው ጥቃት 16 ሰዎች መቁሰላቸው የተዘገበ ሲሆን አንድ የባቡር ጣቢያም በጥቃቱ ጉዳት ደርሶበታል ተብሏል። የዩክሬን ባለስልጣናት ሞስኮ በደቡባዊ የዩክሬን ግዛት መጠነ ሰፊ ጥቃት ለመክፈት እየተዘጋጀች ነው ማለታቸውን ጠቅሶ የዘገበው የጀርመን ዜና አገልግሎት ነው። በኔፓል በደረሰ ከፍተኛ የጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር ከ190 በላይ ማለፉ ተገለጸ። በኔፓል ለ2 ቀናት የጣለው ከባድ ዝናብና ያስከተለው ጎርፍ እንዲሁም ዝናቡንና ጎርፉን ተከትሎ በተከሰተው የመሬት መንሸራተት አደጋ ይህ ዘገባ እስከተጠናከረበት ጊዜ ደግሞ 193 ሰዎች መሞታቸው ተዘግቧል። ከሟቾቹ በተጨማሪ ከ50 በላይ ሰዎች የገቡበት አልታወቀም ተብሏል። የጎርፉ መጥለቅለቅ የውሃ ቱቦዎችን በመስበር በስልክና በመብራት መስመሮች ላይም ከባድ ጉዳት አድርሷል። 10 ሺህ የፖሊስ አባላት እንዲሁም በጎ ፈቃደኞችና የሰራዊት አባላት በፍለጋና በነፍስ አድን ስራ ላይ መሰማራታቸው ተገልጿል። እስካሁንም የ3000 ሰዎችን ሕይወት መታደግ መቻሉን አልጀዚራ ዘግቧል። የሀገሪቱ መንግስት ሰዎች ካላስፈላጊ ጉዞ እንዲቆጠቡና በካትማንዱ ሸለቆ ውስጥ በምሽት መንዳት እንዲያቆሙ አሳስቧል። ኔፓል የገጠማትን ከባድ የተፈጥሮ አደጋ አስመልክታም ለ3 ቀናት ትምህርት ቤቶቿን ዘግታለች። በመጨረሻም ስፖርት። ኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከጅቡቲ አቻቸው ጋር የአቋም መለኪያ ጨዋታ ዛሬ ያከናውናል። የሁለቱ ብሔራዊ ቡድኖች ጨዋታ ከቀኑ 9 ሰዓት ላይ ይካሄዳል። 24ተኛው የአፍሪካ ዋንጫ ከ20 ዓመት በታች የሴካፋ ዞን ማጣሪያ ከመስከረም 26 እስከ ጥቅምት 10 ቀን 2017 ዓ.ም በታንዛኒያ ይካሄዳል። ኢትዮጵያ በምድብ 2 ከዩጋንዳ፣ ከቡሩንዲና ከደቡብ ሱዳን ጋር ተደላድላለች። ታንዛኒያ፣ ሩዋንዳ፣ ሱዳን፣ ጅቡቲና ኬንያ በምድብ 1 ተደልድለዋል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ስዩም ከበደ ለማጣሪያ ውድድር ዝግጅት በመጀመሪያ ዙር ለ38 ተጫዋቾች ጥሪ ያደረጉ ሲሆን ተጫዋቾቹ ከመስከረም 7 ቀን 2017 ጀምሮ ልምምድ በማድረግ ላይ ይገኛሉ። አሰልጣኝ ስዩም ከቀናት በፊት ተጫዋቾችን በመቀነስ በውድድሩ የሚጠቀሙባቸውን የመጨረሻ 20 ተጫዋቾችን ለይተዋል። ብሔራዊ ቡድኑ ለውድድሩ ዝግጅት የሚረዳውን የአቋም መለኪያ ጨዋታ ከጅቡቲ አቻው ጋር ዛሬ እንደሚያደርግ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት እኔ ሙስጠፋ መሐመድና ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።